የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሦስተኛም ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀህ ተነሳ። ይህ ስለ አንዲቷ ኢትዮጵያ የታገሉት የአፄ ዮሐንስ ዘመን ተሻጋሪ ዘላለማዊ ንግግር ነው። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ ተብሎ የተገጠመላቸው ለአገር ዳር ድንበር መጽናት በመተማ ተዋድቀው አንገታቸውን ለሀገራቸው በክብር የሰጡ ታላቁ ንጉሠ ነገሥት አፄ ዮሐንስ ዛሬ ሐምሌ 5 ቀን ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በማን ነበር መሰናዷችን ዛሬ አፄ ዮሐንስ ልደታቸው ነውና ስለሳቸው ታሪክ እናነሳለን። እስከ መሰናዷችን ፍጻሜ አብራችሁን ከቆያችሁ የአፄ ዮሐንስን የሕይወት ታሪካቸውንና ለኢትዮጵያ ያበረከቱትን በስልጣን ላይ በነበሩበት ወቅት ያደረጓቸውን አስተዋጽኦዎች እና ሌሎች ተያያዥ ጉዳዮችን የምንነግራችሁ ይሆናል። ቻናላችንን like፣ share፣ subscribe እንድታደርጉ እንጠይቃለን። መልካም ጊዜ። መቼም የሀገር መሪ ስሙ በተነሳ ወቅት እጅግ በጣም የሚወዱት በአንድ በኩል ይኖራሉ፣ እጅግ በጣም የሚጠሉት ደግሞ በአንድ በኩል ሊኖሩ ይችላሉ። አንድ የሀገር መሪ፣ አንድ ንጉሥ ሀገር በመራበት ዘመን በርካታ መጥፎ ሊጠቀሱ የሚችሉ ነገሮችን ሰርቶ ሊያልፍ ይችላል። የዛን ያህል ግን የሚጠቀሱ በርካታ መልካም ነገሮችን ከሰራ ትውልድ ያን መልካም ነገሩን ያን አስተዋጽኦን እያነሳ ሊዘክረው ግድ እንደሆነ በርካቶች ይናገራሉ። ዛሬ የልደት ቀናቸውን በማስመልከት የምናነሳቸው አፄ ዮሐንስም እንደ ሌሎቹ ነገሥታት ሁሉ በተመሳሳይ የሚነሳ ክፉም ደግም ነገር አላቸው። እነሆ ከታሪክ አንዲት ቀን እንዲህ ሆነ። ግብፅ ሱዳንን ወረረች። ሱዳን ግብፅን ከበበች። እንግሊዝ ሱዳንን ወረረች። የእንግሊዙ ጀነራል ሰር ዊልያም ሄዊት ከአፄ ዮሐንስ ጋር አንድ ውል ተዋዋለ። ስምምነቱም በጄኔራሉ ስም The Treaty of Hewett ይባላል። Hewett Treaty፣ የሂዌት ስምምነት ስለምን ነበር? አፄ ዮሐንስ ለነጻነታቸው የሚዋጉትን ሱዳኖችን ወግተው የተከበበው የግብፅ ሰራዊት በምጽዋ በኩል ወደ ሀገራቸው እንዲገቡ ተስማሙ። አፄ ዮሐንስ አሉላን ልከው ሱዳንን አሸንፈው ግብፅን ነጻ አወጡ። በምትኩ እንግሊዞች ምጽዋን፣ ቦጎስንና የተያዙትን የኤርትራ ክፍሎችን ለዮሐንስ እንደሚሰጡ ቃል ገቡ። ነገር ግን ይህ ሞኝነት ነበር። እንግሊዝ ጣሊያኖችን ቦታውን እንዲቆጣጠሩ አደረገች። ዮሐንስ ሁለት ጠላት አፈሩ። በአንድ በኩል ጣሊያኖች ገቡ፣ በሌላ በኩል ደርቡሽ መሐንዲስቶች ሱዳኖች ለብቀላ ተነሱ። ጣሊያን ምሽግ እየቆፈረ ኤርትራ ገባ። ኤርትራ ውስጥ ጣሊያን እንደፈለገ እንዲዋኝ ያደረገው ይህ የአፄ ዮሐንስ ስህተት ነበር። ጣሊያን በኤርትራ ውስጥ በሚገባ ተዝናንቶ ተቀምጦ ነበር። በ1869 ዓ.ም አሰብ ሩባቺኖ ለተባለ የመርከብ ድርጅት ተሸጠ። በ1882 ዓ.ም አሰብ ለጣሊያን ስትሸጥ ስልጣን ላይ የነበሩት ማን ናቸው? አፄ ዮሐንስ ነበሩ። አፄ ዮሐንስ ከ1882 እስከ 1889 ለ7 ዓመታት አሰብ በጣሊያን ስትያዝ ስልጣን ላይ ነበሩ። ከ1862 እስከ 1889 ጅቡቲ ስትያዝ ዮሐንስ በስልጣን ላይ ነበሩ። ሀገር ለማስገበር ወደ ተለያዩ የአገሪቱ ክፍሎች ሲሄዱ የገጠማቸውን እምቢተኝነት በከባድ ዱላ መልሰዋል። በእውቀቱ ስዩም ካሜን ባሻገር በሚል መጽሐፍ ይህን አስፍሮ እናገኛለን። ጎጃም ላይ አፄ ዮሐንስ ከፍተኛ ግፍ አደረሱ። ሕዝቡ ተማሮ አለቀሰ። መቼም እግዚአብሔር እያለ ይህን ሁሉ ግፍ ሲሰሩ ዝም ብሎ አያይም ነበር ብላ ያሰበች አንዲት የጎጃም ባላገር ይህንን ግጥም ለታሪክ አስቀመጠች። ከሀበሻ ወዲያ ከሀበሻ ወዲህ ሰውንም ገረመው እኔንም ገረመኝ፣ ዮሐንስ እግዜርን ገድሎታል መሰለኝ ብላ ገጠመች። መጽሐፉ ላይ እኛ በብዙ ነገር የመጀመሪያዎቹ ነን፣ ሁሉንም ነገር ቀድመን አድርገናል የሚል ልምድ እንዳለን ጠቅሶ መጀመሪያ እግዚአብሔርን ገድያለሁ ያለው ጀርመናዊው ፈላስፋ ኒቼ ሳይሆን የኢትዮጵያ ባላገር ነች ሲል በእውቀቱ አስፍሮ ነበር። እንግዲህ ይህ አንድ ንጉሥ፣ አንድ መሪ በስልጣን ላይ ሲቆይ ሊነሳበት ከሚችለው አሉታዊ ነገሮች መካከል ይጠቀሳል። አፄ ዮሐንስ ግን ለአንድነት ተዋድቀዋል። ኢትዮጵያን፣ የኢትዮጵያን ዳር ድንበር ለመጠበቅም እስከ ሞት የደረሰ መስዋዕትነት ከፍለዋል። ስለ ኢትዮጵያ የሆኑላት፣ ያበረከቱላት፣ የከፈሉላት መስዋዕትነት በርካታ ነውና እንዘክራቸዋለን። እምዬ ኢትዮጵያ ማን ነች? ከመቶ ምናምን ዓመት በፊት አፄ ዮሐንስ አራተኛው ማለትም ከ1829 እስከ 1881 የነገሱት ኢትዮጵያ ማለት የምንወዳቸው ሰዎች ነገሮች ስብስብ ነች ብለዋል። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ነች፣ ሁለተኛ ክብርህ ነች፣ ሶስተኛ ሚስትህ ነች፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የዘውድ ወይንም የሉዓላዊነት ክብር፣ የመቃብር ከባቲነት እንደዚህ ኢትዮጵያ መሆኑን አውቀህ ተነሳ፣ እመን ብለው ነበር። እንደዚህ ያለ ጥንቅቅ ያለ definition እነ ብሌስ ፓስካል እንኳን አልሰጡም። አንዳንዶቻችን ግን ኢትዮጵያ ሲባል ወደ አእምሯችን የሚመጣው የምንጠላቸው ሰዎች ነገሮች ናቸው። ኢትዮጵያ ማለት የምትወዳቸው ሰዎች ነገሮች ናቸው ተብለህ ተነገረህ። ለምን አትሰማም? እናትህ፣ ሚስትህ፣ ልጅህ፣ ጓደኞችህ፣ ሃይማኖትህ ወዘተ ናቸው ተብሎ ተነገረህ እኮ። ስማ እንጂ ያንተ ኢትዮጵያ የምትጠላቸው ሰዎች ለምን ትመስልሃለች? አንተ የምትወዳቸውን የሚጠሉ ካለ እነሱ ይጥሉ። አንተ የምትጠላቸውን እነሱ የሚወዱ ካሉ እነሱ ይውደዱ። ለአንተ ግን ኢትዮጵያ የምትወዳቸው ነገሮች ስብስብ ናት። ሌሎች ደግሞ ሀገር ሲባል ወንዝ ተራራ የሚመስላቸው አሉ። ወንዝ ተራራም ሀገር ነው። ንጉሠ ነገሥቱ በቀጥታ ወንዝ ተራራ ባይሉም የመቃብር ከባቲነት ሲሉ territory ን ያመለክታል። ግን ወንዝ ተራራ ብቻ አይደለም፣ እናትም ሚስትም ልጅም ናቸው። አባት፣ ወንድም፣ እህት፣ ጎረቤት ጎደሉ። እሱን ጨምረን የአፄ ዮሐንስን ንግግር update እናደርጋለን። እሺ በቃ ኢትዮጵያ ማለት የምትወዱት ሁሉ አንድ ላይ ተደራርቦ ማለት ነው። የመጀመሪያው የግብፅ መሪ ኸዲፍ እስማኤል የአባይ ተፋሰስ ሀገራትንና ውሃውን ለማስከበር ወረራ አድርጓል። የግብፅ ጦር ሰራዊት አስቀድሞ ሱዳንን ያዘ። በ1868 ዓ.ም ከከረን ወደ ደጋማው የኢትዮጵያ ክፍል ተመመ። የኢትዮጵያ ንጉሥ አፄ ዮሐንስ አራተኛ ጦርነቱን መግጠም አልፈለጉም። ይልቁንም በዲፕሎማሲያዊ መንገድ ለመፍታት የተቻለውን ሁሉ ጥረት አደረጉ። ጥረታቸው ግን አዎንታዊ ምላሽ አላገኘም። አፄ ዮሐንስ ህዳር 8 ቀን 1868 ዓ.ም ጉንደት ላይ ግብፅን ጦርነት ገጠሙ። የግብፅ ሰራዊት በኢትዮጵያ ወታደሮች ድባቅ ተመታ። ለግብፃውያን ሽንፈቱ አልተዋጠላቸውም። ከ4 ወራት በኋላ ጦርነቱን ለመበቀል ለኢትዮጵያ የመልስ ምት ለመስጠት 25,000 ሰራዊት አስታጠቁና ዳግም ለጦርነት ተሰለፉ። በኢትዮጵያ መሬት ላይ ለ3 ቀናት እልህ አስጨራሽ ውጊያ ተደረገ። አሁንም ጦርነቱ በግብጾች ሽንፈት በኢትዮጵያ አሸናፊነት ተጠናቀቀ። አፄ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው። ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን አሉ። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምሮ ብሎ ድሃ ወዳጁን መተማ አፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሳ የቁና አፈር ንፉግ አንተ ነህ ወይ ካሳ። አፄ ዮሐንስ አገራቸውን ደርቡሽ ስለደፈረ ራሳቸውን ለክብር ሞት አሳልፈው ስለሰጡ በሞታቸው እንዲህ ስንኝ ተቋጥሮላቸዋል። ሰዓጢ ላይ ጣሊያኖችን ከምጽዋ ምድር ለማስወጣት ዘምተው ሳለ ደርቡሽ ወሰን አልፎ መያዙን ሰሙ። አፄ ዮሐንስ የሰዓቲውን ዘመቻቸውን ትተው ወደ መተማ ቀኑ። በዛኪ ቱማል የሚመራው የሱዳን ወራሪ ጦር በመተማ ላይ ጠንካራ ምሽግ ሰርቶ ውጭውንም በሹል እንጨትና በድንጋይ አጥሮ 60,000 ጦር ይደርሳል የተባለውን ሰራዊቱን አዘጋጅቶ ተሰለፈ። የኢትዮጵያ ሰራዊት በጀግንነት ተዋጋ። የመጀመሪያውን ምሽግ ጥሶ ለመግባት ችሎ ነበር። አፄ ዮሐንስ ራሳቸው እንደ ተራ ወታደር ሆነው በጦር ግንባር ገብተው ተዋጉ። በጦርነቱ የኢትዮጵያ ሰራዊት ድል ለማድረግ በተቃረበበትና የሱዳን ሰራዊት ከምሽጉ ወጥቶ ሊሸሽ በተዘጋጀበት ወቅት ላይ አፄ ዮሐንስ እጃቸው ላይ ቆሰሉ። እንደገና በግራ እጃቸው ሌላ ጥይት አልፋ ወደ ደረታቸው ዘለቀች። አጃቢዎቻቸው ወደ ድንኳናቸው ወሰዷቸው። የአፄ ዮሐንስ መቁሰል ሲሰማ ታላቅ ድንጋጤ በኢትዮጵያውያኖቹ ላይ ፈጠረ። የያዙትን ምሽግም እየለቀቁ መውጣት ጀመሩ። በዚህ የተበረታታው ዛኪ ቱማል ከመከላከል ወደ ማጥቃት ተሸጋገረ። አፄ ዮሐንስ በማግስቱ መጋቢት 2 1881 ዓ.ም አረፉ። የኢትዮጵያን መሸሽ ያየው የሱዳን ሰራዊት እግር በእግር እየተከታተለ ማጥቃቱን ቀጠለ። የአፄ ዮሐንስ አስክሬን ያለበትንም ድንኳን ከበበው። ታማኝ ሰራዊታቸውና መኳንንቶቻቸው ብዙዎቹ በአስክሬናቸው ዙሪያ ነበር የረገፉት። በመጨረሻ የደርቡሽ ጦር ድል አድርጎ የአፄ ዮሐንስ አስክሬንን ማረከ። አንገታቸውንም ቆርጦ ካርቱም በመውሰድ ገበያ መሃል አዞረው። ደጃዝማች በዝብዝ ካሳ አፄ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው የነገሱት ጥር 13 ቀን 1864 ዓ.ም ነበር። አፄ ዮሐንስ አራተኛ የተንቤን ባላባት ከነበሩት የራስ ሳህለ ሚካኤል የልጅ ልጅ ሹም ተንቤን ምርጫና ከእናታቸው የእንደርታው ገዢ የራስ አርአያ እህት ወይዘሮ ስላሰ ድምፁ ሐምሌ 5 ቀን 1825 ዓ.ም በትግራይ ተንቤን ልዩ ስሙ ማይ በሃ ተብሎ በሚታወቀው ስፍራ ነው የተወለዱት። ርዕሰ መኳንንት ደጃዝማች በዝብዝ ካሳ ሐምሌ 1863 አፄ ተክለ ጊዮርጊስን አድዋ አካባቢ አሳም የሚባል ስፍራ ላይ ወግተው ድል ካደረጉ በኋላ ጥር 13 ቀን 1864 አክሱም ላይ ሥርዓተ ንግሥናቸው ተፈጽሞ አፄ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። በዝብዝ ካሳ በሐምሌ ወር መጀመሪያ 1863 ዓ.ም አፄ ተክለ ጊዮርጊስን ድል ካደረጉ በኋላ ለ6 ወራት ለሥርዓተ ንግሥ ዝግጅት ሲያደርጉ መቆየታቸውን የታሪክ ድርሳናት ያስረዳሉ። ተክለ ጻድቅ መኩሪያ አፄ ዮሐንስና የኢትዮጵያ አንድነት በሚለው መጽሐፋቸው ስለ ድግሱ እንዲህ ብለዋል። ድግሱም ሲሰናዳ ቆይቶ በጥር 13 ቀን 1864 ዓ.ም በአክሱም ቤተ ክርስቲያን ስመ መንግሥታቸው ዮሐንስ አራተኛ ተብሎ በጳጳሱ በአቡነ አትናቴዎስ እጅ ተቀብተው በሥርዓተ መንግሥት ነገሱ። በዚህ ንግስ ምክንያት 3 ቀን በዓል ሆኖ ለግብር 4000 ሰንጋ ታርዶና 50 ጉንዶ ማር የፈጀ 150 ሺህ ገንቦ ጠጅ ቀርቦ እንደ ሰንበተ ሙሴ በደስታ ሲበላ ሲጠጣ ሰነበተ። የሀገራችንም ጸሐፊ አለቃ ዘዮሐንስ የንግሱን ሁኔታ በመጥቀስ አፄ ዮሐንስ ከነገሱ በኋላ በቤተ መቅደስ ወርቅ መበተናቸውን፣ 30 ቀን ሙሉ የደስታ በዓል መደረጉን ጠቅሷል። ፕሮፌሰር ሪቻርድ ፓንክረስት አፄ ዮሐንስ የኢትዮጵያን ብሔራዊ ሰንደቅ ዓላማ በሥርዓት በማዘጋጀትና በማስተዋወቅ ቀዳሚ ተጠቃሽ እንደሆኑ በጥናታቸው አስፍረዋል። ደብረ ታቦርና ደሴን የመሰሉ ከተሞችን በማልማት፣ በጎንደርና አድዋ ክሊኒክ በመመስረትና በክትባት ዘመናዊ ሕክምና በማስፋፋት፣ ክብረ ነገሥትና ዕደ ጥበባትን የመሰሉ ቅርሶችን ከእንግሊዝ በማስመለስና የባሪያ ንግድን የሚያስቆም ድንጋጌን በማውጣት ተጠቃሽ ሥራዎችን አከናውነዋል። በተለያዩ ጦርነቶች አገር ለመውረር የመጣ ጠላትን አሳፍረው በመመለስ የአገራቸውን ድንበር አስከብረዋል። በዘመናቸው ከነበሩት ጦርነቶች በጉንደት፣ ጉርአና ዶጋሊ የተካሄዱት ይጠቀሳሉ። የጉንደትና ጉርአ ጦርነቶች መንስኤ የግብፅ መሪ ከዲፍ እስማኤል ነበር። በርካታ የአውሮፓ ተወላጆች በገንዘብ እየቀጠረ ማዕረግ በመስጠት የግብፅ ወታደር ላይ መሪ አድርጎ ራሱ በቱርክ እየተገዛ ኢትዮጵያን ወሮ ከሱዳንና ከሶማሊያ ጋር በመቀላቀል ግዛቱን ከሜዲትራኒያን ባህር እስከ ህንድ ውቅያኖስ የማስፋት ምኞት ነበረው። አባ በዝብዝ ካሳ አፄ ዮሐንስ አከሸፉበት እንጂ። ተክለ ጻድቅ መኩሪያ ይህንን ሁኔታ ሲገልጹት በዚህ ጊዜ አንደኛ በሀገር ውስጥ የነበረው መከፋፈል፣ ሁለተኛ የኢትዮጵያ በስልጣኔ ኋላ ቀርነት፣ ሦስተኛ የስዊዝ ቦይ መከፈት አደፋፍሮት ይህ ሰፊ ምኞት አያዋጣም፣ በከንቱ አትክሰር የሚለው የዘመድ መካሪ አላገኘም። ይልቁንም ለራሳቸው ጥቅም ሲሉ ይገባሃል፣ ያስፈልግሃል፣ ግፋ፣ በርታ የሚሉት የውጭና የሀገር ተወላጆች በረከቱለት። ይህንን የወረራ ምኞቱን ወደ ፍጻሜ ለማድረስ በ1868 ዓ.ም በህዳር ወር ጉንደት ላይ፣ ከዛ ከ4 ወራት በኋላ በየካቲት ወር ጉርአ ላይ ያልሰለጠነ መንጋ ወታደር ነው ብሎ በናቀው በአፄ ዮሐንስ ጦር ድል ተመታ። የተማረከውን የግብፅ ልዑልን እንዲሁ አልመለሱትም። የአገሬን አፈር ይዞ እንዳይሄድ ብለው እግሩን አሳጥበው ነው እንዲሻገር ያደረጉት። አፄ ዮሐንስ ባሉላ አባ ነጋ አማካኝነትም ጣሊያኖችን ዶጋሊ ላይ ድባቅ መጥተዋል። በተለይ አፄ ዮሐንስ ለሁለተኛ ጊዜ ግብጾችን ድል በማድረጋቸው ስማቸው ገናና ሆኖ ነበር። የንግስና ዘመናቸውን በጦርነት ያሳለፉት አፄ ዮሐንስ ሕይወታቸውን ያጡትም ከደርቡሽ ጋር በተደረገ ጦርነት ከጠላት ጋር እየተዋጉ ነው። የአፄ ዮሐንስን መሞት የሰማች አንዲት አልቃሽ ተከታዩን ግጥም መደርደሯ በታሪክ ይጠቀሳል። አፄ ዮሐንስ ይዋሻሉ መጠጥ አልጠጣም እያሉ፣ ሲጠጡም አይተናል በርግጥ ራስ የሚያዞር መጠጥ። በጎንደር መተኮስ በደንቢያ መታረድ፣ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። እንዳያምሮ ብሎ ድሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። ስለ አንዲቷ ኢትዮጵያ የታገሉ ንጉሠ ነገሥት ዘኢትዮጵያ አፄ ዮሐንስ አራተኛ ስማቸው ዛሬም ነገም ሁልጊዜም ከኢትዮጵያ ጋር ሕያው ሆኖ ይኖራል። መልካም ልደት አፄ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ የአፄ ዮሐንስን የልደት ቀን አስመልክተን ያዘጋጀነው መሰናዶ ይህን ይመስል ነበር። እንደወደዳችሁት እምነታችን ነው። በሌላ የማን ነበር መሰናዶ እስክንገናኝ ድረስ ለዛሬው በዚሁ እንሰናበታችኋለን። አብራችሁን ስለምትሆኑ ስለምትከታተሉን ከልብ አድርገን እናመሰግናለን። እስካሁን ቻናላችንን ያልተቀላቀላችሁ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። Like፣ share፣ subscribe እንዳይረሳ እያልን እንሰናበታለን። መልካም ጊዜ።